ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከተወዳጁ የብስራት የዩቲዩብ ገጽ ወደ እናንተ የሚደርሰውን የሰዓቱ መረጃዎች ወደ እናንተ ልናጋራ ሚሊዮን ሙሴና ምህረት ታደሰ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን እዚህ ስቱዲዮ ተገኝተናል። አብራችሁን በመቆየት እንድትከታተሉን ደግሞ ከወዲሁ እንጋብዛለን።
የተከበራችሁ ተመልካቾቻችን፣ እናቶች በሚያስነጥሱበት ወቅት የማህፀን መላላት እያጋጠማቸው እንደሆነ ተነግሯል። እንግዲህ እሱን የሚመለከት መረጃ ወደ እናንተ እናደርሳለን። በቀን ለ15 እናቶች የማህፀን መላላት ሕክምና እየተሰጠ እንደሚገኝ የቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ አስታውቋል።
በቀን በአማካይ ለ15 የማህፀን ወደ ውጭ መውጣት ወይንም መላላት ችግር ላጋጠማቸው እናቶች የሕክምና አገልግሎትን እንደሚሰጥ የቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ አስታውቀዋል።
በኮሌጁ የጽንስና የማህፀን ሕክምና ክፍል ዩሮጂኮሎጂ ባልደረባ የሆኑት ዶክተር መስፍን ፍስሀ ለብስራት ሬዲዮና ቴሌቪዥን እንደተናገሩት በኢትዮጵያ በርካታ እናቶች እንዲህ ባለው ችግር ይጠቃሉ። ወደ ሆስፒታል በቀን ከ10 እስከ 15 የሚደርሱና በዚህ ችግር የተጠቁ እናቶች ሕክምና ለማግኘት እንደሚመጡ ነው የገለጹት።
ከማህፀን ወደ ውጭ መውጣት ወይንም መላላት ጋር በተያያዘም መነሻ መንስኤው ይህ ነው ብሎ መናገር አስቸጋሪ ነው ያሉት የሕክምና ባለሙያው በርካታ አጋላጭ መንስኤዎች ግን መጥቀስ ይቻላል ብለዋል። ከወሊድ ጋር ተያይዞ የሚያጋጥም የጡንቻ መላላት አደጋዎች፣ የስራ ጫናዎች መብዛት፣ በተለይም ደግሞ ከጉልበት ስራዎች ማከናወን እንዲሁም ሌሎች ነገሮች የማህፀን ጡንቻ እንዲላላ የሚያደርጉ አጋላጭ መንስኤዎች መሆናቸውን ዶክተር መስፍን ጨምረው ለጣቢያችን ተናግረዋል።
በዚህ ጊዜ እናቶች በሚያስነጥሱበት፣ በሚያስሉበት እንዲሁም ከባድ ነገር በሚያነሱበት ጊዜ የሽንት ማምለጥ ችግር እንደሚያጋጥማቸው ተገልጿል። ኮሌጁ ለዚህ ችግር ለተጋለጡ እናቶች ከየካቲት 14 እስከ መጋቢት 10 ቀን 2017 ዓ.ም ድረስ ባሉት ቀናት በማህፀን ተመላላሽ ሕክምና ክፍል ነጻ የሕክምና አገልግሎት እንደሚሰጥ አስታውቋል። በመሆኑም ችግሩ ያለባቸው እናቶች በሙሉ አገልግሎቱን ማግኘት እንደሚችሉ ኮሌጁ ተናግረዋል ስትል ቅድስት ደጀኔ ዘግባለች።
የዩክሬን ከፍተኛ ባለስልጣን ለሩሲያ ሲሰልሉ ነበር በሚል ተከሰሱ።
የዩክሬን የስለላ አገልግሎት ኤስቢዩ ከፍተኛ ባለስልጣኑ የሩሲያ ወኪል ሆነው በመስራትና ዩክሬንን በመሰለል ተጠርጥረው በቁጥጥር ስር ውለዋል።
የዩክሬን ከፍተኛ ባለስልጣን ለሩሲያ ሲሰልሉ ነበር በሚል ተከሰሱ።
የዩክሬን የስለላ አገልግሎት ኤስቢዩ ከፍተኛ ባለስልጣኑ የሩሲያ ወኪል ሆነው በመስራትና ዩክሬንን በመሰለል ተጠርጥረው በቁጥጥር ስር ውለዋል።
አገልግሎቱ የጸረ ሽብር ማዕከል ዋና ኃላፊ ነው ያለውን ሰው ስም አልጠቀሰም። ነገር ግን የዩክሬን መገናኛ ብዙኃን በኤስቢዩ ምንጮችን ጠቅሰው ባወጡት ዘገባ ግለሰቡ ኮሎኔል ዲሜትሮ ኮዚሮ ናቸው ብለዋል። ግለሰቡ በኤስቢዩ ኃላፊው ቫሲል ማሊዮክ በቁጥጥር ስር በዋሉበት ወቅትም እጃቸው በካቴና ታስሮ እንደነበር የሀገር ውስጥ የመገናኛ ብዙኃን ይዞት የወጡ ምስል አሳይተዋል። ተቋሙ አይጥ ሲል የገለጸው ተጠርጣሪው መረጃን ሰብስቦ ወደ ሩሲያ ያደረሰባቸው ቢያንስ 14 አጋጣሚዎች መኖራቸውን በመግለጫው አመላክተዋል። ኤስቢዩ እንደተናገረው ከሆነም ምርመራው የድምፅና የቪዲዮ ክትትል እንዲሁም የሞባይል ስልክና የግል መገልገያ ኮምፒውተሮችን ማግኘት ያካትታል ያለ ሲሆን እንደ አውሮፓውያኑ አቆጣጠር በየካቲት 2022 የሩሲያ ዩክሬን ጦርነት ከጀመረ በኋላ ዩክሬን በምድሯ ላይ የሩሲያ ወኪሎችን ለማጋለጥ በርካታ ስራዎችን ስትከውን ቆይታለች።
ማሊዩክ ማለትም የኤስቢዩ ኃላፊ በተጠርጣሪው ላይ በተደረገው ምርመራ በግል ተሳትፏል። እሱን ለመያዝ የተደረገው ኦፕሬሽንም መርቷል ሲል የኤስቢዩ መግለጫ ያስታወቀ ሲሆን የሂደቱን በቀጥታ ለፕሬዚዳንት ቮሎዲሚር ዜሌንስኪ ዘግቧል ተብሏል። አሁን በቁጥጥር ስር የዋለው ግለሰቡ እንደ አውሮፓውያን አቆጣጠር በ2018 ላይ የሩሲያ የፌዴራል ደህንነት አገልግሎት ኤፍኤስቢ በቪየና እንደቀጠረው ተነግሯል።
ለብዙ ዓመታት የእሳት ራት እንደነበረና ተቆጣጣሪዎቹ ከእሱ ጋር መገናኘት የጀመሩት ባለፈው ታህሳስ እንደነበረም ተገልጿል። ለሚስጥራዊ የፕሮግራም ስራዎች ምስጋና ይግባውና ወደ ከዳተኛው የሞባይል ስልክና ኮምፒውተሮች ውስጥ ገባን ሲልም ማሊዩክ በኤስቢዩ ድረገጽ ላይ በተለጠፈው የቪዲዮ መግለጫ ላይ ተናግረዋል። ከእሱ ጋር በመሰረታዊነት የኖርንበትንና የድምፅና የምስል ክትትል ያደረግን ሲሆን በዚህ ሁሉ ሂደትም ከሃዲው ለጠላት የሚያደርሰውን መረጃ አሰባሰብና ማስተላለፍ ብቃት መመዝገብ ችለናልም ብለዋል።
ማሊዩክ አክለውም ኤስቢዩ በምርመራው ወቅት ለሞስኮ የተሳሳተ መረጃ እየመገበ ነበር ብለዋል። የኤስቢዩ ራስን የማጽዳት ስራ ቀጥሏል። ጠላት ምንም ያህል ወደኛ ውስጥ ለመግባት ቢሞክር በተሳካ ሁኔታ ሊሰራው አይችልም። ምክንያቱም በጊዜው የምናገኛቸው ሰነዶችን በአግባቡ እየያዘን ስለሆነ ነው ሲል ኃላፊው ተናግረዋል።
ከብስራት ሬዲዮና ቴሌቪዥን የዩቲዩብ ገጽ ወደ እናንተ የሚደርሰውን የመረጃ ሰዓታችን እስካሁን ስትከታተሉት የቆያችሁትን ይመስል ነበር። የተከበራችሁ ተመልካቾቻችን፣ በቀጣይ በሌሎች ጉዳዮች ተመልሰን እስክንገናኝ ድረስ መልካሙን ሁሉ ለእናንተ ተመኘን። ሰላም።